ለዓመታት በሕዝብና በመንግስት መካከል አለመተማመንን እስከ መፍጠር የደረሱና የቅሬታ ምንጭ የነበሩ ፕሮጀክቶችን በእቅድ መርቶ መፍታት ለጋራ መግባባት መሰረት መሆኑ አይካድም። ይህንን ለማድረግ አሁን ላይ በተቻለ አቅም ፕሮጀክቶችን ቶሎ ጨርሶ አገልግሎት እንዲሰጡ እየተደረገም ነው። በዚህ ላይ ተጨማሪ መረጃዎች እንዲሰጡን ከኮንስትራክሽን ማኔጅመንት ኢንስቲትዩት እንግዳ ጋብዘናል። እዚህ ስቱዲዮ እንግዳችን ኢንጂነር ታምራት ሙሉ ይባላሉ። የኮንስትራክሽን ማኔጅመንት ኢንስቲትዩት ዋና ዳይሬክተር ናቸው። እንግዳችን ስለ ጊዜው እናመሰግናለን። እንኳን ደህና መጡ።
እንኳን ደህና ቆያችሁኝ። እኔም ስለጋበዛችሁኝ አመሰግናለሁ።
ጥሩ፣ ከእርስዎ ጋር በጥቂት ነጥቦች ቆይታ ይኖረናል። አስቀድመን ግን ከዚሁ ጋር የተያያዘ አንድ ዘገባን ተከታትለን እንመለሳለን። 22 የስፖርት ማዘውተሪያ ስፍራዎች ተገንብተውም ለአገልግሎት በቅተዋል። ፕሮጀክቶቹ በመዲናዋ ወጣቶች ይነሱ ለነበሩ የመሰረተ ልማት ጥያቄዎች ምላሽ የሰጡም ሆነዋል። ከነዚህ አንዱ የሆነውና በመልሶ ግንባታ ለአገልግሎት የበቃው በተለምዶ አጠራሩ የኮልፌ መላጣ ሜዳ የስፖርት ማዘውተሪያ ስፍራም አንዱ ነው። ሚካያስ አለሙ በስፍራው ተገኝቶ ተከታዩን አዘጋጅቶልናል። እንከታተለው።
በፊት አፈርና ጭቃ ስለነበረ ወላጆቼ እንዳልጫወት ይከለክሉኝ ነበር። አሁን ግን እንደፈለግን መጫወት እንችላለን፣ መቦረቅ እንችላለን። ብንወድቅም ብዙ አካላት ጉዳተኛ አይሆንብንም ማለት ነው።
ወጣቶች አካላዊ እንቅስቃሴ ለማድረግና ስብዕናቸውን ለመገንባት የስፖርት ማዘውተሪያ ስፍራን ምርጫቸው ያደርጋሉ። በአዲስ አበባ ወጣቶች የመጀመሪያ ጥያቄያቸው የነበረው ደግሞ የስፖርት ማዘውተሪያ ስፍራዎች በበቂ አለመኖር ነው። የከተማ አስተዳደሩ በ2017 ዓ.ም 122 የስፖርት ማዘውተሪያ ስፍራዎችን በመዲና በሁሉም ቦታ ገንብቶ ለአገልግሎት አብቅቷል። አሁን እኛ የምንገኝበት የኮልፌ መላጣ ሜዳ ደግሞ ከነዚሁ አንዱ ነው።
ዜማ ያሬድ።
ዜማ ያሬድ የሰፈር ነው።
እዚህ ወረዳ ኮልፌ ወረዳ 10።
ይህ ሜዳ ምንድን ነበር የሚባለው?
መላጣ ሜዳ።
በፊት እንዴት ነበር የመላጣ ሜዳ?
ጭቃ ነበር፣ አፈር ነበር። ክረምት ላይ 3 ወሩን አንጫወትም እና የሜዳ በመታደሱ ሁሉም ሰው ነው ደስ ያለው።
መላጣ ሜዳ እንደተባለው ስያሜው አፈር ነበረ፣ ሙሉ ሜዳው አፈር ነበረ እና እየወደቅን እየተጋጋጥን ነበር የምንጫወተው። አሁን ግን ይኸው አሪፍ የስፖርት ማዘውተሪያ ቦታ ተሰርቶልናል።
ግን በፊት አቧራ ነበረ፣ በጣም አላ ያስቸግር ነበር። ክረምት ክረምት እንደዚህ ሲሆን ምናምን አንጫወትም፣ ይዘጋል። በጣም አቧራ ነበር።
የወጣቱ ጥያቄ በጣም አንገብጋቢ ነው። Specially ደግሞ የስፖርት ማዘውተሪያ ቦታዎች እጅግ እጅግ በጣም ወሳኞች ናቸው። ወጣቱ ጥያቄውን ከጠየቀ በኋላ በሶስተኛው ቀን ነው መልስ ተመልሶልን ይሄ ሜዳ እንዲሰራ የተደረገውና የከተማ አስተዳደሩን የአዲስ አበባ ስፖርት ኮሚሽን ጽሕፈት ቤትን እጅግ በጣም እናመሰግናለን።
ወጣቶች ከዚህ ቀደም ያቀርቡት የነበረውን የመሰረተ ልማት ጥያቄ በማድመጥ ወደ ግንባታ የገባው ይህ የኮልፌ መላጣ ሜዳ በቀድሞ ጊዜያት ለመጫወቻ ምቹ ያልነበረና ብዙዎች ምርጫቸው ያደረጉት አልነበረም። አሁን ላይ ግን በተሰራበት ስራ በመልሶ ማደሱ በተከናወኑ ተግባራት ልጆች፣ ታዳጊዎች ምልከታቸው እንዲቀየርም የሆነበት መሆኑን ተመልክተናል።
ጭቃ ነበር፣ አንገባም ነበር። ክረምት ክረምት ላይ አያስገቡም ነበር። ጭቃ ስለሆነ አንገባም። በጋ ላይ ብቻ ነበር የምንጫወተው። በጋ ላይም አዋራው እየበነነብን በቃ ዝናብ ከዘነበ ደግሞ በጭቃ ነበር የምንጫወተው በጋ ላይ። አሁንማ ዝናብ ቢዘንብ ፀሐይም ቢሆን ችግር የለም። በጋውንም ክረምቱንም መጫወት እንችላለን።
ኳስ ሊያዩ እንኳን የማይፈልጉ ሰዎች ማሊያ ለብሰው እየመጡ ነው። ወላጆችም ልጆቻቸውን አልብሰው እየላኩ ነው። በፊት ኳስ ሲባል ይጎዱብናል፣ እግራቸው ነገር ይሆኑብናል ከሚል ስጋት በጣም ሜዳውን የመጠቀም ነገር ዜሮ ነበር። አሁን አካል ጉዳተኞች ሁሉ ደረታቸውን ነፍተው ሊንቀሳቀሱ የሚችሉበት ሁኔታ ነው የተመቻቸው። ከስነ ልቦና አንጻር በተለይ አዲሱ ትውልድ እንደዚህ የተመቻቸ አይምሮ በቃ ጥሩ ቦታ አለ እውላለሁ ብሎ አስቦ ከቤቱ መውጣት መቻሉ በራሱ ትልቅ ግንባታ ነው የሚሆነው። እጅግ በጣም ትልቅ የስብዕና መገንቢያ ማዕከል ነው ከዚህ በኋላ የሚሆነው መላጣ ሜዳ ብለን እናምናለን።
ፕሮጀክቶችም ሆኑ ተማሪዎች እረፍት ላይ ስለሆኑ ከዚህ በፊት ግን ያው በማይሆን ሜዳ ላይ ነበር የምናሰራቸው። ዝናብም ሲሆን በአግባቡ አናሰለጥናቸውም። አሁን ግን በእንደዚህ በአማረ ሁኔታ ላይ ዝናብም ቢሆን ምንም አያስቸግርም። ያው የምታዩት ነው እንግዲህ በጣም የሚያስደስት ሁኔታ ነው ያለውና እነዚህ ወጣቶችም ሆነ ህጻናቶች በጣም እድለኞች ናቸው።
በጣም ብዙ ስራ ያጡ ወጣቶችም ለነሱም ስራ ተፈጥሯል። ለአዛውንቶች ደግሞ እንደዚሁ ከስራ ሲመጡ ከ11 ሰዓት፣ ከ12 ሰዓት እስከ 4 ሰዓት መብራት ገብቶ እስከ 4 ሰዓት እና እስከ 5 ሰዓት ማንም ሰው በሰዓቱ ለጤንነቱ እንዲጠቅም ተደርጎ ነው የተሰራው እና መላጣ ሜዳ በእውነት ከሚነገር በላይ።
ሙያተኛውም ደስ ብሎት ጥሩ ተተኪ ስፖርተኞችን ለማፍራት በፍላጎት ትሰራለህ። ባልተመቻቸ ሜዳ ላይ ግን ስልጠና ብትሰጥ ለልጆቹም የምትሰጠው ስልጠና በአግባቡ አይወስዱልህም፣ አንተም ደስተኛ አትሆንም እና በከተማ ደረጃ እንደዚህ የስፖርት ማዘውተሪያ ቦታዎች መሰራቱ በእውነት ነው የምልህ እጅግ በጣም የሚያስደስት ነው።
መሰረተ ልማቶች ህዝባዊ መሆን አለባቸው። ባለቤት ሆኖ ህዝቡ ነገ ጠብቋቸው ሲጎዱም ጠግኗቸው ሊጠቀምበት የሚችልበት መስመሮች መዘርጋት አለባቸው። ባለሀብቱ እንዲሳተፍ አድርጎ ህብረተሰቡም ተሳትፎ አድርጎ ሜዳዎች የበለጠ መገንባት መቻል አለባቸው።
መሰል የስፖርት ማዘውተሪያ ስፍራዎች ግንባታ የማህበረሰቡን የመሰረተ ልማት ጥያቄ ከመመለስ ባሻገር ነገ የሚፈልገውን ትውልድ በአካልም በስነ ልቦና ለመገንባት የሚኖራቸው ሚናም ከፍተኛ ነው።
እኔ እዚህ ሜዳ ላይ ተጫውቼ ሀገሬን አኮራለሁ።
ኢንጂነር ታምራት፣ እንግዲህ ዘገባውን እንደተከታተል ነው፣ በዘገባው እንደተካተተው አይነት ፕሮጀክት መሰል ፕሮጀክቶች እንግዲህ ከቅርብ ጊዜ ወዲህ በርካቶች ናቸው ማለት ይቻላል። በሀገራችን ይታቀዳሉ፣ ቶሎ ይጠናቀቃሉ። ከዛ ደግሞ ባየነው መልኩ ለአገልግሎት ክፍት ሆነው ማህበረሰቡን ተጠቃሚ እያደረጉ ነው። እንደዚህ አይነት ፕሮጀክቶች መስፋታቸው በዚህ መልኩ በምናየው መልኩ ቶሎ ወደ ስራ የመግባት በፍጥነት የማጠናቀቁ ጉዳይ ቀደም ሲል ከነበረው ልምምድ ጋር የተለየ ነው። በተለይም መሰረተ ድንጋይ ማስቀመጥ ግን መጨረሻውን የማየት ጉዳይ የሳሳ ነበር የነበረውና ከዚህ አንጻር የምን ውጤት ነው ማለት እንችላለን? በዚህ ልክ አሁን የምናያቸው ለውጦች ምን አመጣቸው እንበል?
አመሰግናለሁ። በመሰረቱ በአጠቃላይ በዚህ በሀገራችን የፕሮጀክት አፈጻጸም ሂደት ላይ ከተወሰኑ ዓመታት ወዲህ፣ በተለይም ከለውጡ መንግስት ወዲህ እያየናቸው ያለናቸው አፈጻጸሞች ተአምራዊ ሊባል የሚችል አይነት አፈጻጸም ነው። ከዚህ በፊት እንደምናውቀው ፕሮጀክቶች ይጀመራሉ፣ ለረጅም ዓመታት አይጠናቀቁም። መጠናቀቂያ ጊዜያቸው አይታወቅም። የ quality ችግር እንደዚሁ ይታያል። ጠቅለል ሳደርገው ከፍተኛ የሆነ የህዝብ የቅሬታ ምንጭ የሆነበት ሁኔታ ነው የነበረው። ካለፉት 4-5 ዓመታት ወዲህ በተለይም ደግሞ በክቡር ጠቅላይ ሚኒስትሩ initiative የተጀመሩ ፕሮጀክቶችን በምናይበት ጊዜ አይደለም ለሌላው ለእኛ በኢንዱስትሪው ላይ 20 ዓመት 30 ዓመት ቆይተናል ለምንለው ራሱ ተአምር ነው እየሆነብን ያለው። በከፍተኛ ሁኔታ የስራ ባህል የተቀየረበት ሁኔታ ነው የምናየው። በጣም massive የሆኑ ፕሮጀክቶች ባጠረ ጊዜ quality compromise ሳይደረግ ውበታቸው ተጠብቆ international standard ን ባሟላ ሁኔታ እየተጠናቀቀ ያለበት ሁኔታ ነው ያለው። ይሄ እንግዲህ በዋናነት የ leadership ኡ ቁርጠኝነት እና ፕሮጀክቶች እየተመሩበት ያለው አግባብ totally ከዚህ በፊት ከነበረው አንጻር ሲታይ paradigm shift ሊባል በሚችል ደረጃ እየተመራ መሆኑን ነው የሚያሳየው። የፕሮጀክት አመራሩ መሰረታዊ በሆነ መልኩ የተለወጠበት፣ በቁጭት ፕሮጀክቶች የሚመሩበት፣ ፕሮጀክቶች ከፕሮጀክትነት ባለፈ አገራዊ ፋይዳቸው ከግንዛቤ ገብቶ እየተመሩ ያለበት ሁኔታ እንዳለ ነው የምናየው እና ይሄ ከዚህ በፊት ከነበረው አንጻር መሰረታዊ ሊባል በሚችል ደረጃ departure ያለውና የሚያስደንቅ የሀገር ግንባታችን አካል ተደርጎ ሊወሰድ የሚችል ነው።
የፕሮጀክት አፈጻጸም ላይ ቅድምም እንዳልነው ቀደም ሲል የነበሩት ችግሮች አሁን ካለው አፈጻጸሙ ላይ እየታየ ካለው እርስዎም በገለጹት አገላለጽ ታምራዊ በሚባለው ለውጥ ላይ ያሉት ልዩነቶች ግልጽ ናቸው። ግን ቀድሞ የነበረው አሰራር ምን አሳጥቶናል ብለን ማንሳት እንችላለን? የጥራት ጉዳይን ምናልባት ከሀብት ጋርም ከሀገር ሀብት ጋር በተያያዘ ምን አሳጥቶናል ማለት ይቻላል?
በመሰረታዊነት ስናይ አንድ ፕሮጀክት በተገባው ውል መሰረት በተያዘለት የጊዜ ገደብ ውስጥ አልተጠናቀቀም ማለት ምንድን ነው የሚለውን እኔ ፕሮጀክቱ በተያዘለት የጊዜ ገደብ ውስጥ ካልተጠናቀቀ ለ time overrun እና ለ cost overrun የተጋለጠ ይሆናል። ወይም ደግሞ የግንባታ ዋጋ through time እየጨመረ ነው የሚሄደው፣ በከፍተኛ ሁኔታ እየጨመረ ነው የሚሄደው። ከተወሰኑ ዓመታት ወዲህ ደግሞ በዓለም አቀፍ ደረጃ happen ካደረገው የኮቪድ pandemic ጋር ተያይዞ በእስራኤልና ማን ነው በእስራኤልና በኢራን እንደዚሁም ደግሞ በራሽያና በዩክሬን በመሳሰሉ እንዲህ globally በምናያቸው conflict ኦች ምክንያት የግንባታ ግብአቶች አቅርቦት በከፍተኛ ሁኔታ challenge እየሆነ ያለበት ሁኔታ ነው ያለው። So ያ ምን ያደርገዋል? የግንባታ ወጪውን በከፍተኛ ሁኔታ እንዲንር ያደርጋል ማለት። ፕሮጀክት timely ካልተጠናቀቀ የግንባታ ዋጋው በከፍተኛ ሁኔታ ይጨምራል ማለት ነው። So አንዱ factor የነበረው ይህንን በ simple ገለጻ የህዳሴ ግድቡ ማየት እንችላለን። ሲገባ በስንት ነበር የተገባው? ከ7-8 ዓመት በኋላ ያንን ቀሪውን ስራ ለማስጨረስ መጀመሪያ የተገባውን ከዛ ስንት እጥፍ ዋጋ እንደጠየቀን የሚታወቅ ነው የሚሆነው። So አንዱ ፕሮጀክት timely ያለመጨረስ በከፍተኛ ሁኔታ ተጨማሪ ሀብት የሚጠይቅ፣ ሀብት የሚበላበት ሁኔታ ነው ያለው። ሁለተኛ በከፍተኛ ሁኔታ ገጽታን የሚያበላሽ ነው። ፕሮጀክት timely ያልተጠናቀቀ ማለት ትልቅም ይሁን ትንሽም ፕሮጀክት ህብረተሰቡ እንዴት ነው የሚወስደው? በቃ መንግስት አታለለን፣ መንግስት ይህንን ፕሮጀክት ጀምሮ አልጨረሰም፣ ለዚህ ፕሮጀክት የተመደበው ገንዘብ misuse ተደርጓል፣ ተበልቷል የሚል አይነት በመንግስትና በማህበረሰቡ መካከል መጥፎ የሆነ ግንኙነት እንዲኖር በር የሚከፍት ነው። So ከዚህ በፊት የነበሩ ፕሮጀክቶች የዚህ አይነት ችግር አለባቸው። ከዛ በላይ ደግሞ ሌላ ምን አለ? ፕሮጀክት timely አልተጠናቀቀም ማለት ለዛ የተመደበ ሀብት አለ። ያንን ሀብት ወይ ለሌላ የልማት ፍላጎት መዋል ሲገባን ያንን ሳናደርግ ሀብቱ tied up ይሆናል ማለት ነው። So ይሄ ከሀብት አጠቃቀም አንጻር ሌሎች የልማት ፍላጎቶችን ፋይናንስ ለማድረግ የነበረውን እድልም ከማምከን አንጻር ጉዳቱ በከፍተኛ ሁኔታ ሊታይ የሚችል ነው ማለት ነው። So ከዚህ በፊት የነበሩ ፕሮጀክቶች የሚጀመሩበት እንጂ የሚጠናቀቁበት ጊዜ almost የማይታወቅ unpredictable የምንልበት ሁኔታ ነው የነበረው። አሁን ግን የስራ culture ኣችንም ተቀይሯል። እንዳልኩት ማታ እስከ ሌሊቱ ሙሉ ይሰራል። ኮሪደር ፕሮጀክቶችን ሌሎችንም ፕሮጀክቶች ስታይ ሌሊት ሙሉ ሰርተው ማታ ስትሄጂ እና ጠዋት ስትሄጂ ሌላ የሆነበት ሁኔታ ነው ያለው እና ይሄ በከፍተኛ ሁኔታ የአመራሩን ፕሮጀክቶችን በቅርበት፣ በባለቤትነት፣ በበላይነት እና በ commitment በመምራቱ ምክንያት የመጣ ለውጥ እንደሆነ መውሰድ ይቻላል ማለት ነው።
በመጨረሻም ኢንጂነር ታምራት፣ ምናልባት አሁን ፕሮጀክቶች ላይ በዚህ መልኩ እየቀየር ነው ያለው ባህል ከፋይዳ አንጻር ምናልባት መልከ ብዙ ፋይዳ እንደሚኖረው ይታሰባል እና እሱን እንዴት ማየት ይቻላል?
ፕሮጀክቶችን timely መጨረስ አንድ ነገር ማሰብ ያለብን ፕሮጀክትን mere project ነው ብለን ማሰብ የለብንም። ለምሳሌ ያህል የግብርና ፕሮጀክት ሊሆን ይችላል፣ የውሃ ሊሆን ይችላል፣ መንገድ ሊሆን ይችላል፣ የህንፃ ሊሆን ይችላል። አላማ እነኚህ means ናቸው እንጂ end አይደሉም። Ultimately ለምሳሌ ትምህርት ቤት ስንገነባ ትምህርት ቤት መገንባት አይደለም mission ኣችን። ትምህርት ቤት ከገነባን በኋላ ምን ያህል ማህበረሰብን ከመሀይምነት ነፃ እናወጣለን፣ ምን ያህል ማህበረሰብን ተወዳዳሪ እናደርጋለን፣ ምን ያህል የ equity issue ዎችን address እናደርጋለን የሚለውን፣ ለሀገር የሚጠቅም ዜጋ እንዴት እናፈራለን። በጤናም ላይ አንድ የጤና ተቋም ገነባን ማለት የእናቶችን ሞት እንቀንሳለን፣ አምራችና ጤናማ የሆነ ዜጋን እናመርታለን፣ etcetera እንደዛ ነው። ውሃም ሌሎቹም ላይ በተመሳሳይ መንገድ ለምሳሌ ያህል አሁን ስንገነባ connectivity እና access ን ነው የምናረጋግጠው። በዛ ውስጥ ለምሳሌ ገበሬው ያመረተውን ምርት ባጠረ ጊዜ ውስጥ ምርቱ ሳይበላሽ ወደ ገበያ እንዲያመጣ እድል ይፈጥርለታል። የኢኮኖሚ ተጠቃሚነትን ያመጣል። ከማዕከላዊ ገበያ ደግሞ የሚፈልጋቸውን ምርታማነቱን እንዲጨምር የሚያግዙትን እንደ ማዳበሪያ የመሳሰሉትን በአጠረ እንትን እንዲያገኝ እድል ይፈጥርለታል። ጤናው እንዲጠበቅ፣ ለሌሎች ማህበራዊ አገልግሎቶች ይበልጥ ተጠቃሚ እንዲሆን እድል ይፈጥርለታል። ስለዛ ፕሮጀክቱ ብቻ ሳይሆን ማየት ያለ ከፕሮጀክቱ በስተጀርባ ምንድን ነው የታሰበው የሚለውን long term effect ማየት ይገባል። So በዛ አንጻር ስናየው ፕሮጀክቶች በጊዜ መጠናቀቃቸው ከማህበራዊም፣ ከኢኮኖሚም፣ ከፖለቲካም፣ ከ institutional image building ም፣ ከሀገራዊ ገጽታ ግንባታም አንጻር የጎላ ጠቀሜታ ነው ያለው ማለት ነው።
ኢንጂነር ታምራት ሙሉ ስለነበረን ጊዜ እናመሰግናለን። የኮንስትራክሽን ማኔጅመንት ኢንስቲትዩት ዋና ዳይሬክተር በድጋሚ ስለመጡ ስለ ማብራሪያዎትም እናመሰግናለን።
እኔም እጅግ በጣም አመሰግናለሁ ስለጋበዛችሁኝ።